ሁለቱም ዮሐንስና ኢየሱስ በማኅፀን እያሉ ሁለቱም አይነ ከርም ላይ በእናታቸው ማኅፀን ሆነው ተገናኙ። የዚህን ጊዜ ነው እንግዲህ ዮሐንስ አምልኮቱ በመቅደስ እንግዲህ 12 ዓመት ሙሉ ነው የኖረችው። አዲስ አይደለም መቅደስ ውስጥ መኖር ለድንግል ማርያም። መልአክ ማየትም ለእሷ ምንም አይደለም። ቁርስ ምሳ እራት፣ ቁርስ ምሳ እራት የሚያመላልስላት መልአክ ነው። ሴቶች ከወለዷቸው ዮሐንስን የሚበልጥ አልተገኘም ይለዋል። ደግሞ እሱ ደግሞ ምን ይላል? የለም እኔ የጫማውን ጠፍር እንኳን ልፈታ የማይገባኝ ነኝ። እምሄሶ ለሄሮድስ ይብላ መሐላሁ ይላል። መሐላውን ቢበላ ይሻለው ነበር ይሄን መብራት ከሚያጠፋ፣ አንገት ከሚቆርጥ።
አንገት ከሚቆርጥ።
ልደቱን ነው እያከበረ ያለው። እየቆረሰ ያለው ግን ኬክ አይደለም፣ የነቢይ አንገት ነው እየቆረሰ ያለው። ሻማ አይደለም፣ ነቢይ ነው እያጠፋ።
መብላት፣ መጠጣት፣ መስከር፣ ልደት ማክበር ክዋኔው ነው መጥፎ፣ ልደት ማክበር ነው መጥፎ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ቅዱስ ዮሐንስና ኢየሱስንስ ምን ያገናኛቸዋል?
በጣም ጥሩ። ርዕሰ አውደ ዓመት ዮሐንስ የሚለው ቅዱስ ያሬድ ነው በማህሌቱ። ዮሐንስ ከመስከረም ጋር ብዙ ጉዳይ አለው። በመጀመሪያ ሲጸነስ በመስከረም ነው የተጸነሰው። ያው ከመድኃኔ ዓለም ጋር የ6 ወር ልዩነት አይደል ያለው። እስከ መጋቢት 29 ስንቆጥረው ግን 6 ወር ከ3 ቀን ገደማ ነው የሚሆነው ማለት ነው። ስለዚህ ርዕሰ አውደ ዓመት ስንል አንደኛ የተጸነሰበት መስከረም ወር ነው። ሁለተኛ ጥምቀትም የጀመረበት ማስተማር የጀመረበት ወር መስከረም ነው። መስከረም ላይ ጽንሰቱን ያደረገው ስብከቱን የጀመረው ዮሐንስ ደግሞ አባቶቻችን ሲመጣ አሁን ሲጸነስ ዮሐንስ ከብሉይ ኪዳን ወደ አዲስ ኪዳን መካከል ላይ ያለ ነው። ልክ ይሄ አሁን ያለንበት ወቅት አይነት ነው።
እንትን መሰላል ነው።
አዎ መሰላል ሊሸጋገር መሸጋገሪያ ነው። ዘመኑ ራሱ ስታየው የተጸነሰው የተወለደው ዓመተ ምሕረት አይደለም። እንግዲህ ክርስቶስ ልደት ላይ አይደለ ዓመተ ምሕረት የምንጀምረው። በዓመተ ፍዳ መጨረሻ ላይ ተወልዶ እድሜ ኑሮውን ግን ያደረገው ዓመተ ምሕረት ላይ ነው። ልክ በቀጣዩ ክርስቶስ ወዲያው ይወለዳል። ጉዳያቸው ከኢየሱስ ጋር ያለውን ጉዳይ እናገናኘው ከተባለ ዮሐንስና ኢየሱስ ግንኙነታቸው ወይም ጉዳያቸው የሚጀምረው ከማህፀን ነው። ሁለቱም በማህፀን እያሉ ነው የሚተዋወቁት። ዮሐንስ ኢየሱስን የሚያውቀው ገና በማህፀን እያለ ነው። ገብርኤል ሊያበስር መጥቶ እንዴት እንደነበረ ጉዳዩን ሲዘግብልን ቅዱስ ሉቃስ ምንድን ነው የሚለው? ከዮሐንስ ነው የሚጀምረው። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ ከአንዲት ሀገር ናዝሬት ገሊላ። አሁን መንገር የፈለገው ገብርኤል ድንግል ማርያምን እንዴት እንዳበሰራት ነው መንገር የፈለገው። ግን ሲጀምር በስድስተኛው ወር ነው ብሎ የሚጀምረው። ምን ከሆነ በስድስተኛው ወር ከተባለ ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን ከጸነሰች አንደኛው ትርጉም ነው። ሁለተኛው ደግሞ ያው በስድስተኛው ይሄ አሁን እየቆጠርን ያለ ነው 8000 ዓመት የምንለው አይደል? በክርስቶስ አቆጣጠር ደግሞ ከዛ በስድስተኛው ወር ስድስተኛው አሁን ያለንበት 7500 አይደለ? ያኔ 6000 ምናምን ላይ በነበረበት ማለት ነው። በስድስተኛው ወር አንዱን ዓመት እኛ የምንቆጥረውና የእግዚአብሔር አቆጣጠር አለ። ልክ የእግዚአብሔር አቆጣጠር ስድስተኛው ወር ማለት ምን ማለት ነው? ስምንተኛው ሺህ ሊደርስ ስድስተኛው ሺህ ላይ ያለን ማለት ነው። አይነ ከርም ላይ መልአኩ አብስሯት ድንግል ማርያምን ብዙ ምሳሌዎችን ጠቀሰላት። እንዴት ይሆናል? እማይቴ ረከብከ ዘከመዝ ብስራት አለችው ድንግል ማርያም ገሊላ ላይ። አሁን ናዝሬት ላይ ድንግል ማርያምን አበሰራት፣ ተነጋገሩ፣ ጠየቀችው፣ ሞገተችው። እንዴት ይሆናል ያለ ወንድ ዘር እግዚአብሔር እንዴት ጸንሼ እወልዳለሁ ወንድ ሳላውቅ እያለች ብዙ ምሳሌዎችን ስታነሳ ቅዱስ ገብርኤል ማስረጃ አድርጎ ያቀረበው የዮሐንስን ጉዳይ ነው። ይኸው ዮሐንስ ከተጸነሰ ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ፣ እነሆ ኤልሳቤጥ ወገንሽ ከአንቺ ወገን የሆነችው ኤልሳቤጥ ከሸመገለች ካረጀች በኋላ ተስፋ ከቆረጠ ሰው ሁሉ ይቺ ከእንግዲህ በኋላ አትወልድ ብሎ ተስፋ ከቆረጠባት በኋላ እግዚአብሔር ጎበኛት። 6 ወር ሆነው መካን ሲሏት ለእግዚአብሔር ደግሞ የሚሳነው ነገር የለም እያለ ማስረጃ አድርጎ እያቀረበው ያለው የመጥምቀ መለኮት ለኢየሱስ ክርስቶስ መጸነስ የዮሐንስን መጸነስ ነው እያነጻጸርላት ያለው። ስለዚህ ገና ብስራቱ ራሱ ያበሰራቸውም አንዱ መልአክ ነው። ለዘካርያስም ይሄው ገብርኤል ነው።
የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ከዘካርያስ ጋር ሲነጋገር እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎት ነበር ዘካርያስን። አሁንም ድንግል ማርያም ጋር የተላከው ይሄው መልአክ ነው፣ ገብርኤል ፍስሐ ገጽ ይለዋል። ያው መልአክ መጣ፣ እንደ ቀድሞው አይደለ። ከዚህ በፊት አብስሮ ያውቃል፣ ግን እንደ ጀማሪ ሆኖ እየሰገደ እጅ እየነሳ አንዴ እየታጠቀ አንዴ ይዞት የመጣው ጉዳይ በጣም ከበድ ያለ፣ እሷም ቀላል አይደለችም። የምታነሳው ጥያቄ እንደ ሔዋን ላለመፈተን የሔዋንን ጥያቄ እኮ ነው እየጠየቀች ያለችው። ሔዋን ቅጠል በልተሽ አምላክ ትሆነኛለች ስትባል አሜን አለች። ይሄ ጥያቄ መቅረብ የነበረበት ያን ነው። እፎኑ ይከውን እንዴት ይሆናል ማለት የነበረባት አሁን ሔዋን ነበረች።
ሔዋን ነበረች።
እሷ ስላልጠየቀች አሁን በእሷ ዳግሚት ሔዋን አይደለች። የሔዋንን ጥያቄ ነው ተገብታ። የእሷ ልጅም ዳግማዊ አዳም ነው። የአዳምን ካሳ ነው የሚክሰው። እና ልክ የእሷን ጥያቄ እየጠየቀች ነው። እናቴ ሔዋንን ያሳተ እኔንም ሊያስተኝ ነውን ብላ ያንን ታሪክ ማሰባ ጭምር ነው አሁን እየሞገተችው ያለችው። ቅዱስ ያሬድ በጣም በሚገርም ሁኔታ ያኔ ያቀረበችውን ጥያቄ የነበረውን ያንን የቅዱስ ገብርኤልን አመጣጥ እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር አስተርአያ መልአክ ዘይኮነ ከመ ቀዲሙ ይላል። በመቅደስ እንግዲህ 12 ዓመት ሙሉ ነው የኖረችው። አዲስ አይደለም መቅደስ ውስጥ መኖር ለድንግል ማርያም። መልአክ ማየትም ለእሷ ምንም አይደለም። ቁርስ ምሳ እራት፣ ቁርስ ምሳ እራት የሚያመላልስላት መልአክ ነው። ከመላእክት ጋር ነው የኖረችው። ግን እንደ ቀድሞው ያይደለ ሌላ መልአክ ይላል። ምንድነው አሁን መልአክ ማየቱ አይደለም፣ መልአክ ከመልአክ ጋር መነጋገሯ የዛሬው ንግግር የመልአኩ ወርእያ ደንገጸትም ቃሉ ከቃሉ አነጋገር አይታ ደነገጠች ነገር መልአኩን አይታ ደነገጠች አይደለም። እኛ አሁን መልአክ ብናይ ነው ራሱ የሚያስደነግጠን። እሷን ግን መልአኩን ትታ የመልአኩ ንግግሩ ነው ያስደነገጣት።
ይዞ የመጣው
መልእክቱ በቃ እስካሁን ድረስ ያልሆነ ነው የሚለው። ዘይተገብረ እምቅድመ ዝ ወኢይከውን እምድኅረ ዝ። በቃ አሁን ብዙ ጸጋ እኮ ለነቢያት ነቢይ የመሆን ጸጋ ለብዙ ሰዎች ተሰጥቷል። ሐዋርያ የመሆንም ለብዙ ሰዎች ነው። ወላዲተ አምላክ የመባል ጸጋው ለአንድ ብቻ ነው፣ በቃ የማይደገም ነው እያለ ማስረጃ አድርጎ ያቀረበው ግን የዮሐንስ ጉዳይ ነው። ስለዚህ ዮሐንስና ከብስራቱ ጀምሮ ይገናኛሉ። ለእግዚአብሔር የሚሳነው ነገር የለም ሲላት እፎኑ ይከውነኒ ብላ የጀመረችውን ጥያቄ ይኩነኒ በከመ ትቤለኒ ብላ ዘጋች። ይደረግልኝ አለች። ይህን ጊዜ አካላዊ ቃል በማኅፀኗ አደረ። አሁን ሰምታለች አይደለም የኤልሳቤጥን መጎብኘት፣ እንዴት ነሽ ልበላት ልጠይቃት ብላ ልትጠይቅ ሄደች ድንግል ማርያም ወደ አይነ ከርም። ወደ አይነ ከርም ስትሄድ ድንግል ማርያም አሁን ጸንሳለች አምላኳን። ኤልሳቤጥ ከጸነሰች 6 ወሯ ነው። ሁለቱም ዮሐንስና ኢየሱስ በማኅፀን እያሉ ሁለቱም አይነ ከርም ላይ በእናታቸው ማኅፀን ሆነው ተገናኙ። የዚህን ጊዜ ነው እንግዲህ ዮሐንስ አምልኮቱንም የሚጀምረው ከኢየሱስ ጋርም የሚተዋወቀው በዚህን ጊዜ ነው። ስግደት የሚጀምረው አምልኮ የሚጀምረው ለኢየሱስ ክብር መስጠት የሚጀምረው ከማኅፀን ነው። ሁለት አይነት ስግደት ነው የሰገደው አሉ። ደግሞ አሁን የምትታየው በአካል ፊት ለፊት የቆመችው ድንግል ማርያም ናት። በማኅፀኗ ግን አካላዊ ቃል አለ። ስለዚህ ሲሰግድ አሉ ለድንግል ማርያም የጸጋ በማኅፀኗ ላለው ደግሞ የአምልኮ ስግደት ሰገደ። ስለዚህ ዮሐንስ በማኅፀን ከማን ጋራ? ከኢየሱስ ጋራ ተገናኝቷል። ጉዳዩ የሚጀምረው እንግዲህ ከማኅፀን ነው ያልነው ለዚህ ነው።
አንዱ ጨነቀው እንትን ሲሰግድ ለክርስቶስ፣ ክርስቶስ አለ፣ እመቤታችን አለች፣ ሚካኤል፣ ገብርኤል እና እኔ የሚጨንቀኛል አባ ምንድን ነው የሚጨንቅህ? ሁልጊዜ እንዲህ ብዬ ስሰግድ አውቃለሁ ለእግዚአብሔር የአምልኮ ስግደት ነው የምሰግደው፣ ለድንግል ማርያም የጸጋ ስግደት ነው፣ ለመላእክትም የጸጋ ስግደት ነው። ግን አንድ ላይ ሆነው ለስዕሉ ለስላሴም አሉ እመቤታችንም አለች፣ ስሰግድ እንዴት ብዬ ልለየው ብሎ ጠየቀ። አንተ ስገድ፣ እነሱ የየራሳቸውን ስግደት ይወስዳሉ። ልክ እንደ ዮሐንስ እኮ ነው።
አዎ ይሄ የኔ ነው የኔን ወሰድክብኝ አይባባሉም። እንደውም ይሄ ላንተ ይሁን ብላ ነው አሁን ድንግል ማርያም ራሱ እንደው በዚህ ጉዳይ ላይ ያ ስግደት ለማን ይሁን ወይስ ለማን ነው ተብሎ እንደው በዚህ ጉዳይ ላይ ሀሳብ ቢቀርብ ይሄማ ለልጄ ነው የሚገባው ብላ ነው ራሱ አሳልፋ የምትሰጠው። እሱም ለእናቴ ነው የሚለው። ለዚህም እኮ ነው ይሄ የራስ ወዳድነት የስጋውያን ጠባይ ነው። አሁን እንደዚህ ጥያቄው ራሱ የሚመጣው በእኛ ስለምንስላቸው ነው። እነሱን እኛ እንሻማማ አይደል፣ እንሽቀዳደም አይደል፣ ምርጥ ምርጡን ለእኛ እንል አይደል። እነሱም ድንገት የመጀመሪያውን በብርታት የሰገድኩትን ለእኔ እየደከመ እየዛለ የሰገደው ደግሞ የሚሉ ይመስላቸዋል።
ስለዚህ አሁን ዮሐንስ፣ ቅዱስ ዮሐንስ በረከቱ አባትነቱ አይለይንና መስከረም 1 መስከረም 2 አሁን ሰማዕትነት የተቀበለበት፣ አንገቱ የተቆረጠበት፣ ብቻ ያ በማህፀን የሚያውቀው አምላክ እዚህ ጋር ደግሞ ቃል ኪዳን የሰጠበት ቀን ነውና ያን ጊዜ ለቅዱስ ዮሐንስ የሚቀርቡ ነገሮች ሲመሰገን ቅዱስ ዮሐንስ ሲባል ቀኑ ተሰይሞ ኢየሱስን አልሸፈነው የሚለውትን አብራራው።
አሜን። ሲጀመር እንኳን ዮሐንስ እኛ በማክበራችን ሊሸፍነው ይቅርና በዘመኑ ዮሐንስ ሲገልጠው የኖረ ኢየሱስን ነው። ኢየሱስን መግለጥ ነው ስራው የነበረው። እሱ ፊት ለፊት እንዳይሆን የመጡ ሰዎች እሱ ሲያስተምር ሲያገኙት እሱ ላይ እንዳይንጠለጠሉ ይሄው እያለ እያሳለፈ ወደ እሱ ማረካከብ ነው። የዮሐንስ አንዱ ስሙ አርኩ ለመራዊ ይሉታል ሊቃውንቱ። ብዙ ሚዜው ማለት ነው፣ የሙሽራው ሚዜ።
የሙሽራው ሚዜ።
ደግሞ የሚዜ ስራ ደግሞ ሙሽራውና ሙሽሪትን ማገናኘት ነው። እሱ ምንም እኮ ጉዳይ የለውም እዛ ውስጥ። ሲገናኙለት ደስታ የተፈጸመ አለ። በኋላ ልክ ክርስቶስን ከቤተ ክርስቲያን ጋር ሲገናኙ ሲያይ እርሱ ጋር እንዳይጣበቁ እያሳለፈ እኔ ላይ እኔ አሁን ሳጠምቃችሁ ምናምን ሳጠምቅ አይታችሁ እንዳትሰናከሉ፣ እኔ በውሃ ጠመቅኳችሁ አይደል? ከእኔ በኋላ የሚመጣውን ብታዩ ገና እዚህ ጋር እንዳትቀሩ፣ እኔ ላይ እንዳትንጠለጠሉ፣
እዚህ ጋር እንዳትቀሩ፣ ውሃ ላይ እንዳትቀሩ፣
ይሄ መጋረጃ እንዳይሆንባችሁ እኮ ነው። እኔ መጋረጃ ሆኜ እሱን ከማየት አይናችሁ እንዳይዝል። ዮሐንስ ኢየሱስን የሚገልጥበት፣ ኢየሱስ ደግሞ ዮሐንስን የሚገልጡበትን ስታይ በጣም ነው የሚገርም። ኢየሱስ ሴቶች ከወለዷቸው ዮሐንስን የሚበልጥ አልተገኘም ይለዋል። ደግሞ እሱ ደግሞ ምን ይላል? የለም እኔ የጫማውን ጠፍር እንኳን ልፈታ የማይገባኝ ነኝ። አሁን በዚህ ላይ እየከበረ ያለው እኮ ክርስቶስ ነው። ዮሐንስ ሚዜ ነው፣ ክርስቶስ ሙሽራ ነው። ዮሐንስ ፕሮግራም መሪ ነው፣
መርሃ ግብር መሪ ነው።
መርሃ ግብር መሪ ነው። ዋናው መምህር ደግሞ ክርስቶስ ነው።
ዮሐንስ አትሮንስ ነው። አትሮንሱ ላይ ያለው ወንጌሉ ክርስቶስ ነው።
በዚህ ልክ ነው እያደገ የሚመጣው። ስለዚህ ዮሐንስ የሆነ ነገር ባደረገ ቁጥር ጥርጊያውን ነው የሚያቀና። ጸያሄ ፍኖት እኮ ነው እንደው የሚባለው፣ መጋረጃ አይደለም፣ መንገድ ጠራጊ ስሙ ራሱ አየው።
መንገድ ጠራጊ፣
እንደዚያማ ቢሆን ኑሮ ዮሐንስን ስንገልጠው በቃ መጋረጃ መንጦላዕት እንለው ነው።
ግን እኮ የእመቤታችን አሁን እመቤታችን ሆኖም የማያውቅ የማይደገም እሷ ላይ እንደሆነ ሁሉ እንደወለደች ሁሉ ዮሐንስም ላይ እኮ ይሄ ነገር ተከስቷል።
አዎ፣
ሆኖም የማያውቅ የማይደገምም አምላኩን አጥምቋል።
አምላኩን አጥምቋል። ቅዱስ ያሬድ ለዚህ ነው እኮ በጣም ያደንቀዋል የክርስቶስን ትሕትና እና የዮሐንስን መመረጥ። ያው ኢየሱስ ክርስቶስ ለሚያደርጋቸው መንፈሳዊ ተግባራት የሚመርጣቸው ቀናቶች፣ የሚመርጣቸው ቦታዎች፣ የሚመርጣቸው ሰዎች አሉ። በእነዚህ ሁኔታዎች ውስጥ ስታይ ለመወለድ ድንግል ማርያምን መረጠ። ሲሰደድ አብረው እንዲሰደዱ ዮሴፍና ሰሎሜ መርጧል። ሲሰቀል እንዲቀብሩት ዮሴፍና ኒቆዲሞስን፣ ሲጠመቅ ዮሐንስን፣ ሲሰቀል እንዲቀብሩት ዮሴፍና ኒቆዲሞስን፣ ደብረ ታቦር ላይ ክብሩን ሲገልጥ እነ ጴጥሮስን።
ዮሐንስን፣
በዚህ ልክ ለሚሰራቸው ስራዎች የመረጣቸው ቦታዎች አሉ፣ የመረጣቸው ሰዎች አሉ፣ የመረጣቸው ቀኖች አሉ። ቀኖች እንምረጥ ብንል ለመወለድ ታኅሳስ 29ን፣ ለመጠመቅ፣ ለማረግ እያል፣ ለትንሳኤ፣ ለስቅለት እያል ልክ ሁሉንም ቀናቶች መርጧል። ይሄ የእሱ ምርጫ ነው፣ እሱ ያደረገው ነው። ከዚህ የተነሳ ዮሐንስን ሲመርጠው እንዲያጠምቀው መረጠው። ሲያጠምቀው የሚያደርገው ሙሉ ቃለ ምልልሱን በዕለቱ ቅዱስ ያሬድ በዝማሬው ላይ ይቤሎ ኢየሱስ ለዮሐንስ፣ ኢየሱስ ዮሐንስን እንዲህ አለው፣ አጥምቀኒ በማይ፣ በውሃ አጥምቅ፣ ከመ ይትቀደስ ማይ፣ የውሃ ታሪኩ እንዲቀየር ይለዋል። እንዲያው የውሃ ታሪኩ እንዲቀየር የውሃ ስሙ ጠፍቶ ነበረ። ያኔ በኖህ ዘመን ከሰማይ ንፍር ውሃ ነበር የሚመጣ። ከዚያን ጊዜ ጀምሮ ውሃ አጥፊ መርዝ ነው በቃ ተብሎ የሚታሰበው እና ከመ ይትቀደስ ማይ ያለው ቅዱስ ያሬድ ውሃው ራሱ ተቀደሰት ማይ በጥምቀቱ ይለዋል። በኋላ አጥምቆ ሲጨርስ በቃ ውሃ ስሟ እንትኑ ታደሰ፣
አዳኝ ሆነች።
በቃ መድኃኒት ለካ ውሃም እንዲህ ነው፣ ለካ ሕይወትም ነው።
ኢትጽልኡ ማየ ወኢታፍቅሩ ኪያሁ አምጣነ ጸሩ ለፈርዖን ለበላየ ሰብ ቤዛሁ። ውሃን አትውደዱ፣ ውሃንም አትጥሉ።
ለፈርዖን ሞት ነው፣
ለፈርዖን ሞቶበታል።
ለበላየ ሰብ
ውሃን ከወደድን እንደ ፈርዖን ልንሰጥምበት እንችላለን። አይ ውሃ አያስፈልግም ካለ ደግሞ በላየ ሰብ ድኖበታል።
ውሃ አትጥሉ፣ ውሃ ታሪኩ ነው። አሁን ልክ በክርስቶስ ግን ቅድም እንዳልነው ተቀደሰት ማይ በጥምቀቱ አዎ፣ አጥምቀኒ በማይ ከመ ይትቀደስ ማይ፣ ውሃው ራሱ ታሪኩ እንዲቀየር እኔም የትህትና አምላክ አንተም መጥምቀ መለኮት ተብለህ።
እኮ ተቀየረ።
ከዚህ ዮሐንስ የሚያደርገው ምንድን ነው? ሁለቱም የእናታቸውን ስራ ነው የሚሰሩት። አሁን ያኔ ድንግል ማርያም አልነበረች ወደ ኤልሳቤጥ የሄደችው? ኤልሳቤጥ እኮ ናት መምጣት ያለባት። አሁን ከክብር አንጻር ስናይ በማህፀን ሆነው ሁለቱም ለካ የሚሆነውን እየሰሙ ነው ማለት ነው። ከ30 ዓመት በኋላ የወላጆቻቸውን ስራ ነው እየሰሩ ያሉት። አሁን ዮሐንስ አልነበረ ወደ ክርስቶስ መምጣት የነበረበት? ያኔም ኤልሳቤጥ ነበረች ወደ ማርያም መምጣት የነበረባት። አሁንም ዮሐንስ ነበረ ወደ ጌታ መምጣት የነበረበት፣ ወደ ኢየሱስ መምጣት የነበረበት። አሁን ግን ሖረ ኢየሱስ እምገሊላ ኀበ ዮሐንስ ይላል። ኢየሱስ ከገሊላ ወደ ዮሐንስ ሄደ። ከመ ይጠመቅ በፈለገ ዮርዳኖስ፣ በዮርዳኖስ ሄደና እንዲህ አለው፣ አጥምቀኝ አለው። በዚህን ጊዜ ዮሐንስ እንዲህ ብሎ ጠየቀው። እፎኑ አሁን ያኔ ኤልሳቤጥ ምን ብላ ነበር? የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይሆንልኛል አላለችም? አሁን ደግሞ ባሪያ ወደ ጌታው ይሄዳል እንጂ ጌታዬ ወደ እኔ ትመጣ ዘንድ እንዴት ይሆናል አለው። የእናቱን ስራ፣ የእናታቸውን የወላጆቻቸውን ስራ ነው እየሰሩ ያሉት አሁን። ከዛ ክርስቶስ መለሰ፣ ግድ የለህም አጥምቀኝ። ከዛ ዮሐንስ ምን አለው? ባዕደ ሶበ አጠምቅ በስምከ አጠምቅ፣ ኢየሱስ ክርስቶስ ሆይ ሌላ ሰው ማሳጠምቅ በአንተ ስም አጠምቃለሁ፣ በአብ በወልድ በመንፈስ ቅዱስ። አንተን በወልድ ስም ብዬ እንዳላጠምቅ ራስህ ወልድ ነህ። ምን ብዬ ላጥምቅህ? እግዚኦ ምንተ እብል፣ ምን ልበል አለው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብለህ አጥምቀኝ። አጠመቀው። ባጭሩ ዮሐንስ ለዚህ የተመረጠ ብቸኛ ካህን ነው። አሁን ክህነቱ ራሱ ቅድም እንደተባለው ማንም የማይደግመው ነው። ሌሎቹ መጥምቀ ምዕመናን ናቸው፣ ምዕመናንን የሚያጠምቁ ወደ ክርስትና የሚያመጡ ናቸው። እሱ ግን ራሱን ክርስቶስ፣ በክርስቶስ ክርስቲያን እያሉ የሚሰይሙ ናቸው ሌሎቹ ካህናት። እሱ ግን ራሱን ክርስቶስን ነው ያጠመቀው እና ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊ በመሬታዊው፣ ጌታው በባሪያው፣ ንጉሥ በሰራዊት። ምን አይነት ትሕትና ነው! አሁን የዘላለም ንጉሥን አይደለም፣ አንድ መሪ በሰራተኛው ፊት ራሱን ዝቅ አድርጎ ለክብር እንደው ደህና አደርክ እንኳን እንዲህ በሙሉ አይኑ እኮ አይቶ ሰላም ላይለው ይችላል። የክርስቶስን ትሕትና ስትመለከተው በጣም ይገርም ነው። እና ያ ድንቅ እድል የተሰጠው ለዮሐንስ ነው።
ታዲያ በዮሐንስ በዚህ ቀን መስከረም 2 ዮሐንስ ተብሎ በተሰየመበት ቀንስ ደግሞ ምን ምንድን ነው የተደረገው?
እንግዲህ መስከረም 2 ላይ ምትረተ ርእሱ ብለን ነው የምናከብረው። መጥምቀ መለኮት ቅዱስ ዮሐንስ ከማኅፀን ጀምሮ የጀመረውን አገልግሎት በትጋት እያሳደገ እያሰፋ መጥቶ መጥምቀ መለኮት ቅዱስ ዮሐንስ መስከረም 2 ቀን በዘመኑ የነበረው ንጉሥ አመ ይገብር ሄሮድስ በዓለ ዘዕለተ ልደቱ ይላል ቅዱስ ያሬድ በዕለቱ በሚዜመው ዜማ። ሄሮድስ የልደቱን በዓል ያከብር ነበር። አሕዛብ በባህላቸው ልደታቸውን በጥንቃቄ ነው የሚያከብሩት። አስበው ተዘጋጅተው ነው የሚያከብሩት። ያው በእኛ ዘመን ልደትን ማክበር ኃጢአትም አይደል ጽድቅም አይደለም። እነሱ ግን ከሌሎቹ ታላላቅ በዓላት ከሚከበሩ በዓላት እንዳንዱ አድርገው ነው የሚያከብሩትና ልማዳቸው ነው ይላል ልደትን ማክበር። እና ሄሮድስ ባልደረቦቹን ግብረአበሮቹን ጠርቶ በዘመኑ የሙሴ ሕግ ስለነበረ ወንድሙ ፊልጶስ ሞቷል። የወንድሙን ሚስት ሄሮድያዳን አግብቶ ለመኖር ፈለገ። አሁን ግን አዲስ ኪዳን እየመጣ ነው፣ አዲስ ኪዳን እየተሰራ ነው እና ዮሐንስ ይሄንን ነገር ሲያይ ንጉሱን፣ አገር መሪውን፣ ያንን የሚፈራ የሚከበረውን ትክክል አይደለህም። ያው እውነተኛ አይደለ ዮሐንስ? እውነተኛ ነው፣ ቃለ ዓዋዲ ነው፣ ጸያሄ ፍኖት ነው፣ ሰማዕት ነው፣ ካህን ነው፣ አምላኩን ያጠመቀ ነቢይ ነው እና በጣም ብዙ ትምህርቶችን አስተምሯል። አሁን ግን ምዕመናንን ሳይሆን አማኞችን ብቻ ሳይሆን አገር መሪው ሲያጠፋየውና ወደኋላ አላለም።
ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ልታገባ አይገባም፣ ተሳስተሃል፣ መስተካከል አለብህ አለው። ሄሮድያዳ ደግሞ እሱን ማግባት ትፈልጋለች። አገረ ገዢ ነው፣ እመቤት ሆና መኖር፣ ቀዳማዊት እመቤት ሆና ነው የምትኖረው። በዚህ መካከል ላይ ደግሞ ዮሐንስ ክፋታቸውን፣ ጥፋታቸውን፣ ኃጢአታቸውን፣ ነውራቸውን አብርቶ፣ ያው መብራት አይደለ፣ ክርስቶስ ብርሃን ነው፣ እሱ መብራት ነው። እና ያ ብርሃን ደግሞ ገመናን የሚገልጥ ነው። በሌላ ቋንቋ እንግለጠው፣ ብርሃን ደግሞ ገልጦ የሚያሳይ ነው። ስለዚህ ጽድቅ ያልሆነውን ነገር ገልጦ ሲያሳያቸው ጠሉት በመውደድ ፋንታ። ከዚህም የተነሳ ሲጠሉት ሲጠሉት ልደቱ በሚከበርበት ቀን የሄሮድያዳ ልጅ በተሰየመበት ልደቱን በሚያከብርበት ብዙ ባልደረቦቹ፣ ሹማምንት፣ አገር መሪዎች፣ ከፍተኛ ባለስልጣኖች በተሰበሰቡበት ስለ ንግስናው፣ ስለ ኃያልነቱ፣ ስለ ብርታቱ፣ ስለ ጀግንነቱ እየገጠመች ዘፈነችለት ይላል። ወዘፈነት ሎቱ አስመረቶ ወትቤሎ፣ አስደሰተችው። ልክ እየጠጣ በነበረበት ሰዓት፣ ብዙ ባለስልጣናት ባሉበት ሰዓት በስሜቱ ነው ቃል ገባላት። እስከ መንፈቅ እስከ መንግስት የእኩሌታ ድረስ ልሰጥሽ ቃል እገባልሻለሁ አላት። እንግዲህ ስልጣኔን ግማሹን ስልጣን ትወስጃለሽ ከፈለግሽ አይነት ነገር ቃል ሲገባላት ተመልሳ ሄዳ ለእናቷ ነገረቻት። እናቷ ንጉሱ እንዲህ ብሎ ቃል ገባልኝ፣ ምን ልለምነው ስትላት፣ ምን ግማሹን ስልጣን አይደለም፣ ይሄ ነቢይ ባይኖር እኔና እሱ ብንጋባ ሙሉ ስልጣኑ የኛን ነበረ። ከዛ ሲልቅ የእሱን አንገት ቆርጠ ስጠኝ በይው አለቻት። ሄደችና የዮሐንስን አንገት ቆርጠ ስጠኝ አለችው። በዚህን ጊዜ እንደውም አዘነ፣ ተከዘ። አሕዛብ ደግሞ ቃላቸውን አክባሪ ነኝ ባዮች ናቸው።
ቃሉን ቢያጥፍ ደግሞ
ቃሉን ቢያጥፍ እንዲያውም ቅዱስ ያሬድ በጣም የሚገርመው እዚያው መስከረም 2 ቀን በሚዜመው ምልጣን በተባለው የዜማ ክፍል ላይ እምሄሶ ለሄሮድስ ይብላ መሐላሁ ይላል። መሐላውን ቢበላ ይሻለው ነበር ይሄን መብራት ከሚያጠፋ፣ አንገት ከሚቆርጥ።
አንገት ከሚቆርጥ።
ልደቱን ነው እያከበረ ያለው። እየቆረሰ ያለው ግን ኬክ አይደለም፣ የነቢይ አንገት ነው እየቆረሰ ያለው። ሻማ አይደለም፣ ነቢይ ነው እያጠፋ ያለው። እና አዘነ። ቃል ስለሆነ ግን ቃሉን ለማክበር ብሎ ድምፅ የሆነውን ዮሐንስን አንገቱን በሰይፍ አስቆረጠ። ይህ ሰማዕትነት የተፈጸመበት የዮሐንስ ነው። በድንቅ ስራው ግን መጥምቀ መለኮት ቅዱስ ዮሐንስ ከዚያ በኋላ ራሱ ክንፍ አውጥቶ 15 ዓመት አስተምሮ፣ ከልደቱ አስቀድሞ ነው ስብከቱን የጀመረው። ከሞት በኋላም ቀጠለ ማለት ነው። በሞትም አልተቋረጠም።
ቦታው ላይ ሄጄ የቅዱስ ዮሐንስን በረከት ለመሳተፍ በቃሁ። አንገቱ የተቆረጠችበት ደሙ የተንጠባጠበችበት ዋሻዋ እምነቱን ዘግኜ ቦታው ላይ ያቺን አሁን የተረኳትን ስን መጽሐፉም ላይ የተጻፈው በውስጣችንም ያለውን እንደገና ደግሞ የሄሮድስ ቤተ መንግስት ከፍ ያለ ተራራ ላይ ነው። ያው ነገስታት ተራራ ይወዳሉ። ተራራውን አየሁት። ከዛ ልደቱን ያከበረበት ተራራው አለ። ከስሩ ዋሻ አለ። በነገራችን ላይ ምድረ በዳ ነው። ዘይሰብክ አይደለ ቃለ ዓዋዲ ዘይሰብክ በገዳም እውነት ነው። እንትን ነው ይሄ አካባቢው አሁን ድረስ ምድረ በዳ ነው። ሰው በአካባቢው የለም እና ከእስራኤል ማዶ ያለች ጆርዳን ትባላለች በአሁኑ ግዛት። በፊት እንዳለ እስራኤል አንድ ሀገር አንድ በነበረበት ዘመን ነው እና ያችን ቦታ በማየቴ በጣም ደስተኛ ነኝ። የቅዱሱ በረከት አይለይ።
አሜን አሜን።
እንደው በዚህ አጋጣሚ ዘፈን ምን ያህል ውጤቱ ምን እንደሆነ እዚህ ላይ ይታያል። መብላት፣ መጠጣት፣ መስከር፣ ልደት ማክበር ክዋኔው ነው መጥፎ፣ ልደት ማክበር ነው መጥፎ።
ክዋኔው ነው። ዘፈንና መዝሙር ሁለቱም ብናይ መዝሙር ለአምላክ የሚቀርብ መስዋዕት ነው። ዘፈን ደግሞ ለሰይጣን የሚቀርብ መስዋዕት ነው። የእግዚአብሔርን ቅድስና ክብር ሳይሆን የሰዎችን የአካላቸውን ተክለ ቁመናቸውን እየዘረዘርን ሰይጣንን የምናከብርበት መንገድ ነው ዘፈን።
ለበዓሉ መልእክት ካለዎት?
እንግዲህ በድጋሚ እንኳን አደረሳችሁ። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። ዓመቱን የተወደደ ዓመት ያድርግልን። እንዳለፈው ዘመን አያድርግብን። መጪውን ዘመን የንስሐ ዘመን ከእግዚአብሔር ጋር የምንታረቅበት ዘመን ያድርግልን። ያለፈው ዓመት ላይ ምን አሳካችሁ?
ቀጣዩ ዓመት ላይስ ምን አቀዳችሁ? ይህንን ነገር ነው ማየት ያለብን። በመንፈሳዊ ሕይወታችን ለማቀድ በዚህ ዓመት ንስሐ እገባለሁ፣ በዚህ ዓመትማ እቆርባለሁ ብለን የምንቆርብበትን ወቅት የምንቆርብበትን ጊዜ መወሰንና ለዛ ነገር ጠዋት ማታ እግዚአብሔር እንዲያስፈጽመን መጸለይ፣ እኛ ደግሞ ከኛ የሚጠበቀውን ነገር ትጋት ማድረግ፣ ከንስሐ አባታችን ጋር ቀን በቀን እየተገናኘን በየጊዜያቱ በየበዓላቱ እየተገናኘን ለጸበል መርጨት ብቻ ሳይሆን ወንጌል ተምሮ ለስጋው ደግሞ ለመብቃት እቅድ መያዝ አለብን። ይህንን የምናደርግበት በመንፈሳዊ ሕይወታችን የምንለወጥበት የተወደደ ዓመት ያድርግልን።
አሜን። በድጋሜ እንኳን አደረሳችሁ። 2018 ዓመተ ምህረት ዘመነ ማርቆስ መልካም የፍቅር፣ የሰላም፣ የአዲስ አስተሳሰብ፣ የአዲስ ሕይወት ዓመት ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን።